ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ፍርድ ቤቱ አለልኝ አዘነ በሰው እጅ ስለመገደሉ አረጋግጦ ባለቤቱንና የባለቤቱን እህት ባል ጥፋተኛ ብሎ ብይን ሰጥቷል። የሰው ሰራሽ አስተውሎት መሳሪያዎች የሰዎችን የማመዛዘን ብቃት እየቀነሱት ነው ሲል አንድ ጥናት አረጋገጠ። ከነገ ጀምሮ ለ2 ቀናት የሚካሄደው የጨፌ ኦሮሚያ በክልሉ የሰላምና ጸጥታ፣ የልማት ስራዎች፣ መልካም አስተዳደርና አገልግሎት አሰጣጥ ዙሪያ አጀንዳ አድርጎ ይወያያል ተባለ። በአፋር ክልል ተራራው እየተደረመሰ ወደ ታች ወደ እሳተ ገሞራ እየገባ በመሆኑ በፍንዳታው የሚወጣው ሰልፈር ዳይኦክሳይድም የመተንፈሻ አካል ላይ ከፍተኛ ጉዳት ያስከትላል ሲል የሰመራ ዩኒቨርሲቲ አስጠነቀቀም። የአውሮፓ ህብረት በሩሲያ የኢነርጂና የፋይናንሻል ሴክተሮች ላይ አዲስ ማዕቀብ መጣሉን አስታወቀ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችን ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያም ስድስተኛው የጨፌ የኦሮሚያ አራተኛ ዓመት ዘጠነኛ መደበኛ ጉባኤ ከነገ ጀምሮ ለ2 ቀናት እንደሚካሄድ አፈ ጉባኤ ሳዳ አብዱራህማን ገለጹ። አፈ ጉባኤዋ ጨፌው የ2017 በጀት ዓመት የስራ አፈጻጸም ሪፖርትን እንደሚያዳምጥና የ2018 በጀት ዓመት እቅድ ላይ እንደሚወያይ ተናግረዋል። በተጨማሪም የክልሉን ጠቅላይ ፍርድ ቤት የስራ አፈጻጸም በተለይም ከስነ ምግባር አንጻር የተሰራውን ስራ እናም በቴክኖሎጂ አስደግፈው ፍትህን ከመስጠት አኳያ የተከናወኑ ተግባራት ይቀርባሉ ነው የተባለው። ጨፌ ኦሮሚያ የክልሉ 2018 ረቂቅ በጀትና የተለያዩ ሹመቶችን ያጸድቃል ተብሎ እንደሚጠበቅም ጠቁመዋል። የሰላምና ጸጥታ፣ የልማት ስራዎች፣ መልካም አስተዳደርና አገልግሎት አሰጣጥ ጨፌውን በስፋት ከሚወያይባቸው ጉዳዮች መካከል መሆናቸውን አፈ ጉባኤ ሳዳ አብዱራህማን ገልጸዋል። የሰኔ ወር አጠቃላይ የዋጋ ግሽበት ወደ 13.9% ዝቅ ማለቱ ተገለጸ። የሰኔ ወር አጠቃላይ የዋጋ ግሽበት 13.9% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ መረጃም አመላክቷል። ይህ አሃዝ ከግንቦት ወር 14.4% የዋጋ ግሽበት ጋር ሲነጻጸር መጠነኛ ቅናሽ ማሳየቱ ተመላክቷል። በሰኔ ወር ከተመዘገበው ዋጋ ግሽበት ውስጥ የምግብ ነክ እቃዎች ድርሻ 11.7% ሲሆን ምግብ ነክ ያልሆኑ እቃዎች ደግሞ 17.3% መድረሱ ተመላክቷል። ፍርድ ቤቱ አለልኝ አዘነ በሰው እጅ ስለመገደሉ አረጋግጦ ባለቤቱና የባለቤቱን እህት ባል ጥፋተኛ ብሎ ብይን ሰጥቷል። በእግር ኳስ ተጫዋች አለልኝ አዘነ ግድያ ላይ ዛሬ በሁለት ፈረቃዎች የፍርድ ውሳኔ ለመስጠት የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ያለልኝ ባለቤትና ሁለተኛ ተከሳሽ የባለቤቱ እህት ባል መጋቢት 17 ቀን 2016 ዓ.ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ አስተዳደር ነጭ ሳር ቀበሌ ልማት ሰፈር ሃይላንድ ተብሎ በሚጠራው አካባቢ በተቀነባበረ ሁኔታ የ26 ዓመትን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ ጥፋተኛ እንዳላቸው ምንጮች ገልጸዋል። ዛሬ ከሰዓት በኋላ የፍርድ ውሳኔ ለመስጠት ቀጠሮ ይዞ የነበረው የጋሞ ዞን ከፍተኛ ፍርድ ቤት መደበኛ ችሎት የአቃቢ ሕግና የተከሳሾችን ጠበቃ የቅጣት አስተያየት ካዳመጠ በኋላ ውሳኔውን ወደ ሐምሌ 15 2017 ዓ.ም አሸጋግሯል። የተከሳሾች ጠበቃ የቅጣት ማቅለያም ተከሳሾች የወንጀል ሪከርድ የሌለባቸው መሆኑ፣ የቤተሰብ አስተዳዳሪ መሆናቸውና አንደኛ ተከሳሽ የሟች አለልኝ አዘነ ባለቤት የአስም ታማሚ መሆኗን በቅጣት ማቅለያነት አቅርበዋል። የጋሞ ዞን ከፍተኛ አቃቢ ሕግ ወይም የቅጣት ማክበጃ በአቃቢ ሕግ የወንጀል አወሳሰን መመሪያ ማንዋል 03 2017 ዓ.ም እና የወንጀል ሕጉን አንቀጽ 84 ንዑስ አንቀጽ 1 ለሐመርሃ ሰ በመጥቀስ የአገዳደሉ አደገኛነት፣ ወንጀል ፈጻሚዎች ለወንጀል ድርጊት የመረጡት ሰዓት አሳቻና ሰዎች የማይደርሱበት ሰዓት መሆኑን፣ በዘመድ ላይ የተፈጸመ የጭካኔ ወንጀል መሆኑን በመግለጽ እንዲሁም ሟቹ አለልኝ አዘነ ለብሔራዊ ቡድኑ ሲሰጥ የነበረው ግልጋሎት ከግምት ውስጥ በማስገባት ፍርድ ቤቱ ቅጣቱን እንዲያከብድ ጠይቋል። የግራ ቀኙን ቅጣት አስተያየት ያዳመጠው ፍርድ ቤት የፍርድ ቅጣቱን እርከኑን ለመወሰን ለሐምሌ 15 2017 ዓ.ም ተለዋጭ ቀጠሮ መስጠቱን ምንጮች አረጋግጠዋል። በአፋር ክልል ተራራው እየተደረመሰ ወደ ታች ወደ እሳተ ገሞራ እየገባ በመሆኑ በፍንዳታው የሚመጣው ሰልፈር ዳይኦክሳይድም የመተንፈሻ አካል ላይ ከፍተኛ ጉዳት ያስከትላል ሲል ሰመራ ዩኒቨርሲቲ አስጠነቀቀም። የአፋር ክልል የኤርታሌ እሳተ ገሞራ ፍንዳታ እንዳልቆመ እሳተ ገሞራው ሲወጣም መሬት እየተደረመሰ ወደ ውስጥ እየገባ ከመሆኑን ባሻገር የመሬት መንቀጥቀጥ እየተከሰተ መሆኑን በቦታው ተገኝቶ የነበረው የሰመራ ዩኒቨርሲቲ ምንጭ ተናግሯል። የዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያንሚኦ ጉዳዩ ያለበትን ሁኔታውን ሲያስረዱን ትላንት በቦታው ነበርን። በኤርታሌ በጣም ከፍተኛ የሆነ አቧራ እየወጣ ነው። በሁለት ቦታዎች ላይ ደግሞ ትንሽ ጭስና እሳት ታይቷል። ግን ትንሽ ጭስ ከመውጣት ውጭ ሌላ ነገር የለውም ብሏል። በፎቶ የተሰራጨው በጣም ከፍተኛ አቧራ ሲወጣበት የነበረው ቦታ ግን ትላንት ራሱ ከቀን 11 ሰዓት እስከ ማታ 2 ሰዓት ድረስ ከፍተኛ አቧራ እየወጣበት ነው የነበረው። አቧራው ከመውጣቱ በፊት ዝቅተኛ የመሬት መንቀጥቀጥ ተከስቶ ነበርም ተብሏል። መሬት መንቀጥቀጡ ከእሳተ ገሞራ ፍንዳታው ጋር የተያያዘ ነው ሲሉም አስረድቷል። አክለውም የሚወጣው አቧራ ደግሞ sulfur dioxide content ኡ ከፍተኛ ስለሆነ ከፍተኛ የሰልፈር ሽታ አለው። መሬትም የተሰነጠቀ ነው፣ አስቸጋሪ ሆነ ሁኔታ ነው ያለውም ብሏል። የተሰነጠቀ ያለው መሬት ደግሞ የእሳተ ገሞራው ላቫ ወደ መሬት በሚወጣበት ወቅት solidified ይሆናል። ስለዚህ solidified የሆነውና ላቫና ኩባ ተራራ የሚገናኙበት ቦታ ላይ ነው። በመሆኑም ተራራው እየተደረመሰ ወደ ታች ወደ እሳተ ገሞራው እየገባ ነው ሲሉም የአደጋውን አሳሳቢነት አስረድተዋል። ተመራማሪው በፍንዳታው የሚወጣው sulfur dioxide የመተንፈሻ አካል ላይ ከፍተኛ ጉዳት ያስከትላል፣ በአይንም ሆነ አፍንጫ ሲገባ በጣም ነው የሚያቃጥለው ብለው በኤርታሌ በጣም በቅርበት የሚኖሩ ነዋሪዎች ባይኖሩም ብናኝ የሚደርስባቸው ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉም አስገንዝበዋል። ርቀት ቦታ ላይ በሚገኝ እንደ አፍዴራ ባሉ አካባቢዎች ብናኙ እየደረሰ መሆኑን ጠቁሞ የሚወጣው አቧራ የመተንፈሻ አካል ላይ ጉዳት ሊያስከትል ስለሚችል ማህበረሰቡ የአፍንጫ ጭንብል ሊጠቀም ይገባል ሲሉም አሳስቧል። በኤርታሌ ከዚህ ቀደም እንደዚህ አይነት አደጋ አጋጥሞ እንደማያውቅ ገልጸው አሁን ግን ግልጽ ባልሆነ ሁኔታ ወደ explosive eruption እየተሸጋገረ መሆኑን የሚያሳዩ ምልክቶች አሉ። እንደዚህ አይነት ነገር ብዙም ኤርታሌ ላይ የተለመደ አይደለም። እስከዛሬ ማግማው ወደ ላይ ከመውጣት ውጭ የ explosive ምልክት አያሳይም ነበር ነው ያሉት። ፎቶ ለማንሳትና ቪዲዮ ለመቅረጽ ወደ ቦታው የሚሄዱ ሰዎች እንዳሉ ገልጸው እሳተ ገሞራው በሚወጣበት ወቅት ከፍተኛ የሆነ መሬት መንቀጥቀጥ ስላለ ተራራውም እየተናደ ስለሆነ ትላንት የነበሩበት ቦታ እንደተናደም ጠቁመዋል። በርቀት ካልሆነ በስተቀር ሰዎች ወደ ቦታው ቀርቦ ከመቅረጽ እንዲታቀቡ በአጽንኦት አስጠንቅቀዋል። ተቋማዊ ሳይበር ደህንነት የማረጋገጥ ተልዕኮን መፈጸም የሚችል የመከላከያ ሳይበር እየተገነባ መሆኑ ተገለጸ። ከተቋሙ የተሰጠውን የሳይበር ደህንነት የማረጋገጥ ተልዕኮ መፈጸም የሚችል የመከላከያ ሳይበር እየተገነባ እንደሚገኝ የመከላከያ ሳይበር ዋና ዳይሬክተር ዳይሬክቶሬት ብርጋዴር ጀነራል ደረጀ ደመቀ ተናግሯል። በበጀት ዓመቱም በሳይበር ደህንነት ዘርፍ ብዙ የአቅም ግንባታ ስራዎችን ማከናወን መቻሉም የእውቀትና ቴክኖሎጂ ሽግግር በማረጋገጥ አመርቂ ስራና ውጤት የተመዘገበበት ዓመት መሆኑና አመራሩና አባላቱ የተሰጣቸውን ተልዕኮ መሰረት ያደረገ የሙያና የአመራር ስልጠና ያገኙበትና የመፈጸም አቅማቸውን ከፍ ማድረግ የቻሉበት እንደሆነም አረጋግጠዋል። ዓለም አቀፋዊና ሀገራዊ የሳይበር ደህንነት ማዕቀፎችና አሰራሮችን መሰረት በማድረግ የመከላከያ ሳይበር በአሰራር ስርዓትና ሂደት እንዲታገዝ ከማድረግ አኳያ የመከላከያ ሳይበር ደህንነት ፖሊሲ ሰነድ ታይቶና ጸድቆ ፖሊሲው በሁሉም ክፍሎች ተግባራዊ እንደሆነ በበላይ አካል አቅጣጫ የተሰጠበት መሆኑም ተመላክቷል። የሳይበር ጥቃት ተገላጭነትና ስጋትን ምርጥ ልምዶችና ተሞክሮችን መሰረት በማድረግ በተቋም ደረጃ የሳይበር ደህንነት የግንዛቤ ማስጨበጫ ስልጠና ለበርካታ የሰራዊቱ አመራርና አባላት ተደራሽ ማድረግ የተቻለበት ዓመት እንደሆነም ታይቷል። ከኃይሎች፣ ከእዞችና ከዋና ዳይሬክተሮች ለተውጣጡ ሙያተኞች የመሰረታዊ ሳይበር ደህንነት ስልጠና ሰጥቶ በሰርቲፊኬት ማስመረቅ መቻሉም በበጀት ዓመቱ ከተገኙ ስኬቶች አንዱ እንደሆነ ተመላክተዋል።
በሀገር ሽማግሌዎችና የሃይማኖት አባቶች የሚደረግ እርቀ ሰላምና መደማመጥ ፍሬ ያማረ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከትግራይ ክልል ከመጡ የፐብሊክ ዲፕሎማሲ አባላት ጋር በወቅታዊ ሀገራዊ ጉዳይ ላይ ውይይት አድርገዋል። ሙሉ መግለጫውን እንደሚከተለው ይቀርባል። በሀገር ሽማግሌዎችና የሃይማኖት አባቶች የሚደረግ እርቀ ሰላምና መደማመጥ ፍሬው ያማረ ነው። የፌዴራል መንግስት በሽምግልና፣ በመደማመጥና በመነጋገር ችግሮችን መርምሮ መፍታት ቅድሚያ እንደሚሰጥ በተለያየ አጋጣሚና ጊዜ በተግባር አሳይቷል። በቆየው የሀገራችን ፖለቲካዊ ታሪክና ስርዓት መንግስት ሀገራዊ እርቅ፣ ሀገራዊ ምክክር፣ የፖለቲካ ውይይትና ሌሎችም የሚሉ ማህበረሰባዊ ጉዳዮች የኢትዮጵያ ፖለቲካ ወደ ንግግር እንዲሸጋገር ያደረገ ይህ መንግስት ብቻ ነው ቢባል ገሃድ የወጣ ሀቅ ነው ብሏል። በትግርኛ አባባል ሁከት ይሰድድ በረከት ወይም ችግር በረከትን ይዞ ይጠፋል እንደሚባለው ችግር ችግርን እየወለደ፣ አመፅ አመፅን እየወለደ የችግር አዙሪት ውስጥ እንድንኖር እንጂ በረከትም ሆነ ሰላም ሊያመጣ አይችልም። በታሪካችን በአመፅና ጦርነት ዘላቂ ሰላም መጥቶ አያውቅም፣ ሊያመጣም አይችልም። በንግግርና መረዳዳት እንዲሁም አንተ ትብስ እኔ መሰረት አድርጎ የሚመጣ ሰላም ግን ጽኑ መሰረት ይኖረዋል። በዚህ ረገድ ከትግራይ የተለያዩ ማህበረሰብ ክፍል የተወከሉ የፐብሊክ ዲፕሎማሲ አባላት ጥልቅና ለቀጣይ መድረኮች አቅጣጫ የሚከፍት ውይይት አድርገናል። ባደረግነው ጥልቅ ውይይት በርከት ያሉ ጉዳዮች የተነሱ ሲሆን በተለይም ደግሞ የተፈናቃዮች ጉዳይ፣ ፖለቲካዊ ሁኔታዎችና ዳግም የትግራይ ክልል ማንሰራራት የሚሉ ዋና ዋና አጀንዳዎች ነበሩ። በፐብሊክ ዲፕሎማሲ አባላቱ በኩል በርከት ያሉ ጥያቄዎች የቀረቡ ሲሆን በቀጣይ መንግስት ከህዝብ ጋር ተቀራርቦ እንዲሰራና ህዝባዊ መድረኮች እንዲዘጋጁ የሚሉ ሀሳቦችም ይገኙበታል። እንደዚሁም የፕሪቶሪያው ስምምነት አፈጻጸም ላይ የታዩ ጉድለቶች እንዴት ማረም እንደሚቻል፣ ዳግም ወደ ግጭት ሊያስገቡን የሚችሉ አግባብነት የጎደላቸው የቃላት አገላለጾችና አጠቃቀሞች ይሁን አልፎ አልፎ የሚታዩ ተግባራዊ እንቅስቃሴዎች እንዲታረሙ፣ ትግራይ ከጦርነት ጉዳት የምትድንበትና ወደ መደበኛ ህይወት የምትመለስበት ሁናቴዎች መፍጠር በሚቻልበት ጉዳይ ላይ በጥልቀት ተወያይተናል። የትግራይ ህዝብም ሆነ የትግራይ ልሂቃኖች በሀገራቸው ፖለቲካዊና ኢኮኖሚያዊ ጉዳዮች ዳግም በብርቱ የሚተውንበት ሁኔታ መፍጠር እጅጉን አስፈላጊ መሆኑ ካነሳናቸውና ከተረዳዳንባቸው ነጥቦች ናቸው። በቀጣይም የፌዴራል መንግስት ከትግራይ ክልል ጊዜያዊ አስተዳደርና ሌሎችም የሚመለከታቸው አካላት በቅርበት በመስራት የትግራይ ክልል ፖለቲካዊ፣ የጸጥታና ኢኮኖሚያዊ እንቅስቃሴዎች ወደ መደበኛ ስርዓት የሚመለስበት ሁናቴዎች በእኛ በኩል ያለን ቅርቡነት ደግመን እናረጋግጥላቸዋለን። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ። ራሱን ፋኖ ብሎ የሚጠራው የጽንፈኛ ቡድን የአማራ ህዝብ የተለመደውን የልማት ስራ እንዳይሰራና የእርሻ ስርዓቱን አዘምኖ ምርቱን እንዳያሳድግ የጭን ቁስል ሆኖበት እንደነበር ይገለጻል። በተለይም ደግሞ አርሶ አደሩ አርሶና አልምቶ እንዳይበላም፣ ተማሪዎችም እንዳይማሩ ከትምህርት ገበታቸው እያፈነ በመግደል አካባቢው ሰላም እንዲያጣም አድርጓል። ይሁን እንጂ ክልሉ የአማራ ህዝብ ከመከላከያ ጋር እጅና ጓንት ሆኖ በመስራታቸው በክልሉ በ2017 2018 ምርት ዘመን የመኸር ወቅት 5.3 ሚሊዮን ሄክታር መሬት መታረሱ ተገልጿል። የክልሉ ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ዶክተር ማንደፍሮ አስለካ ለምንጮች እንደተናገሩት ከ5.4 ሚሊዮን ሄክታር በላይ መሬት በማልማት 187 ሚሊዮን ኩንታል ምርት ለማግኘት ታቅዷል። በዚህም እስካሁን ድረስ በተከናወነ የመኸር ወቅት እርሻ 5.3 ሚሊዮን የሚሆነው መሬት እንደታረሰ ጠቅሶ የእቅዱን 97% ማከናወን እንደተቻለም ጠቁሟል። በአጠቃላይ እስካሁን ከታረሰው ውስጥ 2.5 ሚሊዮን ሄክታር የሚሆነው መሬት በተለያዩ ሰብሎች መሸፈን ተችሏልም ብሏል። 780 ሺህ ሄክታር መሬት በትራክተር እንደታረሰ የገለጹት ዳይሬክተሩም በኩታ ገጠም የአስተራረስ ዘዴ ወደ 2.7 ሚሊዮን ሄክታር መሬት ለማረስ ታቅዷል ነው ያሉት። በኩታ ገጠም ለማረስ ከታቀደው ውስጥም ከ1.7 ሚሊዮን ሄክታር መሬት በላይ በዘር መሸፈኑን ተናግሯል። ቀሪው ማሳ የሰብሎችን የዘር ወቅት በመጠበቅ በዘር እንደሚሸፈንም አመላክቷል። ምርታማነትን ለማሳደግ በየደረጃው እስከ ቀበሌ ድረስ በመሄድ ለአርሶ አደሩ ሙያዊ ድጋፍ እየተደረገ እንደሆነ አንስተው አርሶ አደሩና የግብርና ባለሙያዎች የአረምና የተባይ ክትትልና ቁጥጥር ማድረግ እንዳለባቸው አስገንዝበዋል። በአዲስ አበባ ከተማ አስተዳደር ዛሬ የተመረቁ 150 የትምህርት ፕሮጀክቶች በታማኝነት የማገልገልና የትጋት ውጤቶች ናቸው ሲሉ ከንቲባ አዳነች አቤቤ ተናገሩ። በአዲስ አበባ በበጀት ዓመቱ ከ5.2 ቢሊዮን ብር በላይ በሆነ ወጪ የተገነቡ 150 የትምህርት ፕሮጀክቶች ተመርቀው ለአገልግሎት ክፍት ተደርጓል። ከንቲባ አዳነች አቤቤ በዚህ ወቅት ዛሬ የመረቅናቸው 150 የትምህርት ፕሮጀክቶች በታማኝነት የማገልገልና የትጋት ውጤቶች ናቸው ብሏል። በተከናወኑ ስራ በእርጅና ብዛት የተጎሳቆሉና ለመማር ማስተማር ሂደት እንቅፋት የፈጠሩ እንዲሁም በሂደት በተማሪዎች የ12ኛ ክፍል አጠቃላይ ውጤት ላይ አሉታዊ ተጽዕኖ የፈጠሩና የትምህርት ጥራት ያጓደሉ ችግሮችን መቅረፍ መቻሉን አነስተዋል። ይህን ተከትሎም በአጭር ጊዜ ስድስተኛና ስምንተኛ ክፍልን ጨምሮ በሁለተኛ ደረጃ የተማሪዎች አበረታች ውጤት አስመዝግበናል ሲሉ ተናግረዋል። የተሻሻሉ የመማሪያ ክፍሎች፣ ቤተ መጻሕፍትና ቤተ ሙከራ፣ የህጻናት ማረፊያ፣ ጽዱና አረንጓዴ ቅጥር ግቢ፣ የስፖርት ማዘውተሪያ ያላቸውን የትምህርት መሰረተ ልማቶች እየተስፋፉ እንደሚገኙ አመላክቷል። በተቀናጀና የተናበበ እቅድ በመንደፍ የስራ ባህላችን በማሻሻል በሰራናቸው ስራዎች ውጤታማ ሆነናል ሲሉም ተናግሯል። የአዲስ አበባ ከተማ አስተዳደር የከተማዋን የትምህርት ተደራሽነት ለማረጋገጥ እና የትምህርት ቤቶችን መሰረተ ልማት ለማሻሻል በያዝነው እቅድ ባለፉት 5 ዓመታት 110 አዳዲስ ትምህርት ቤቶች ተገንብተዋል ብሏል። በነባር ትምህርት ቤት ውስጥ የማስፋፊያ ስራ በመስራትም ከ30 ሺህ በላይ የመማሪያ ክፍሎችን፣ 334 መመገቢያ አዳራሾችን፣ 206 ቤተ ሙከራና ቤተ መጻሕፍት እንዲሁም የስፖርት ማዘውተሪያ ስፍራ መገንባቱን ጠቅሷል። በተጨማሪም ትምህርት ቤቱ አካታች፣ ምቹ፣ ውብና ንጹህ የደህንነትና የውበት ደረጃን የጠበቀ አጥር መገንባት መቻሉን የአዲስ አበባ ኮሚኒኬሽን ቢሮ ተናግሯል። ትውልድን መገንባት ቀዳሚው ስራችን ነው ያሉት ከንቲባ አዳነች አቤቤ በተከናወነው ስራ በመሳተፍ ትውልዱ ላይ መልካም ዘርን ለዘሩ ሁሉ ምስጋና አቅርበዋል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ዜና አልፋለሁ። የሰው ሰራሽ አስተውሎት መሳሪያዎች የሰዎችን የማመዛዘን ብቃት እየቀነሱት ነው ተባለም። በቅርቡ የካርኒጊ ሜሎን ዩኒቨርሲቲ እንዲሁም ማይክሮሶፍት በጋራ የሰው ሰራሽ አስተውሎት በሰዎች የማገናዘብ አቅም ላይ ስለሚኖረው ተጽዕኖ አንድ ጥናት አድርገው ነበር። ይህ ጥናት ከፈረንጆቹ 2024 እስከ 2025 የተካሄደ ሲሆን ባለፈው ሚያዝያ ወር በጃፓን ዮኮሃማ በተካሄደ ኮንፈረንስ ላይ በይፋ ለሕዝብ የቀረበ ነው። 319 ሰዎችን ያካተተው ይህ ጥናት ስራቸው ጥልቅ የሆነ ማሰብን ይጠይቃል የተባሉ ሰዎችን አካቷል። የጥናቱ የተገኙ ግኝቶች ምንድን ናቸው? በዚህ ጥናት በዋናነት ሶስት ግኝቶች ተቀምጠዋል። የመጀመሪያው ጥናት ከተደረገባቸው ሰዎች አብዛኞቹ ነገሮች ላይ በጥልቀት ማሰብና ትኩረት ማድረግ ላይ እንደሚቸገሩም ጥናት ያሳያል። የሰው ሰራሽ አስተውሎት መሳሪያው ይመልሷል ብለው ስለሚያስቡ ነገሮችን በጥልቀት የመመርመር ፍላጎት መቀነስም ታይቶባቸዋል። ሁለተኛው ከመጠን ያለፈ እምነት በሰው ሰራሽ አስተውሎት መሳሪያዎች ላይ መጣል ሲሆን ጥናቱ የተደረገባቸው ሰዎች ከመሳሪያው የሚገኙ ውጤቶች ላይ ከፍተኛ የሆነ መተማመን እንዳላቸው ያሳያል። ውጤቶችንም እውነተኛነታቸውን ለማረጋገጥ ሌላ ተጨማሪ ምንጮችን በማየት ለማረጋገጥ እንደማይሞክሩ ነው ውጤቱ ያመላክተው። ሶስተኛው የጥናት ውጤት ሰዎች ጥልቅና የተወሳሰበ የሚመስሉ ነገሮች ከማሰብና ምክንያታዊ ምላሽ ከመስጠት ይልቅ ከሰው ሰራሽ አስተውሎት መሳሪያዎች የሚወጡ ቀላልና መሰረታዊ ስህተቶችን በማረም ላይ ያተኩራል ብሏል። እንዲሁም የራሳቸውን አስተሳሰብ በጥቂቱ ስለሚያቀርቡ የግለሰቡን ሀሳብ የማመንጨት ተፈጥሯዊ ብቃቱን እንደሚያሳጣው ጥናቱ ይገልጻል። በጥናቱ መሰረት ከመረጃ ጋር የተያያዙ ስራዎች ከሰው ሰራሽ አስተውሎት መሳሪያዎች ጥቅም ላይ መዋል በኋላ መረጃን ከመሰብሰብ ወደ ማረጋገጥ ማዞራቸውም ያንሳል። ችግር ፈቺ በሆኑ የስራ ቦታዎችም ቀጥታ ችግሩን ከመፍታት የሰው ሰራሽ አስተውሎት ምክሮችን ወደ መቀበል ዙሯልም ተብሏል። በጥናቱ ከተሳተፉ 319 ሰዎች ውስጥ 83 ያህሉ በሰው ሰራሽ አስተውሎት መሳሪያዎች ላይ ያላቸው መተማመን የማገናዘብ አቅማቸውም እንዳዳከመው አምነዋል። ከዚህ በተጨማሪ 72 ሰዎች ከሰው ሰራሽ አስተውሎት ያገኙት ምላሽ ስህተት እያለው እንኳን ለማረም እንደማይችሉ በጥናቱ ተመላክቷል። በአጠቃላይ የጥናቱ ማጠቃለያ ሰዎች በስራ ቦታ ላይ ያላቸው የሰው ሰራሽ አስተውሎት መሳሪያዎች አጠቃቀም የሰዎቹ ምክንያታዊ አስተሳሰብ አቅም እየቀነሰው መምጣቱን ያሳያል። ለዚህ ምክንያቱ ደግሞ ተጠቃሚዎች ከሰው ሰራሽ አስተውሎት መሳሪያዎች በሚመነጭ መልሶች ላይ መታመናቸው ነው። በተጨማሪም ከመተንተን ይልቅ ከሰው ሰራሽ አስተውሎት የሚገኙ ውጤቶችን ወደ ማረጋገጥ፣ ማቀናጀትና መሰረታዊ ስህተቶችን ወደ ማረም መዞራቸው መሆኑንም ጥናቱ አመላክተዋል። የአውሮፓ ህብረት በሩሲያ የኢነርጂና የፋይናንሻል ሴክተሮች ላይ አዲስ ማዕቀብ መጣሉን አስታወቀ። ማዕቀቡ በ22 ባንኮች፣ ቀጥተኛ ኢንቨስትመንት ፈንድና አጋሮች ጋር የሚደረግ ማንኛውም ግብይት እንዲሁም በውሃ ውስጥ የሚገኙትን የኖርድ ጅረት ቧንቧዎችን በቀጥታም ይሁን በተዘዋዋሪ መንገድ መጠቀምን ይከለክላል ብሏል። ህብረቱ ከታህሳስ 2022 ጀምሮ በ60 ዶላር በበርሚል የተቀመጠውን የሩሲያ ድፍድፍ ዘይት ላይ ያለውን ዋጋ ወደ ተለዋዋጭ ዘዴ በመቀየር ከአማካይ የገበያ ዋጋ በ15% ዝቅ እንዲል መወሰኑን ብሉምበርግ ዘገባው አመላክቷል። የአሜሪካው ሴኔት ለውጭ እርዳታና ለብሔራዊ ሬዲዮዎች ይውል የነበረውን 9 ቢሊዮን ዶላር እንዲቀነስ የቀረበውን ረቂቅ ሕግ አጸደቅም። ረቂቅ ሕጉ የጸደቀው ሐሙስ ምሽት ለረጅም ሰዓታት ከወሰደ ክርክር በኋላ 51 ለ48 በሆነ ጠባብ ድምፅ ነው። በሪፐብሊካን የሚመራው ሴኔት ማሻሻያዎችን ለማድረግ ስምምነት ላይ ከደረሰ በኋላም ነው መጽደቅ የቻለው። ረቂቅ ሕጉ ምክር ቤቱ ከዚህ ቀደም ያጸደቃቸውን የገንዘብ ድጋፎች እንዲቀንሱ የሚሻር ፓኬጅ ተብለው ከተካተቱት ውስጥ አንዱ ነው። ይህ የፈንድ ቅነሳ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፌዴራል ወጪን ለመቀነስ የሚያደርጉት ጥረት አካል ነው። ከዚህ ቀደም የሕዝብ ተወካዮች ምክር ቤት 9.4 ቢሊዮን ዶላር መቀነስ የሚያስችለውን አሁን በሴኔቱ ማሻሻያ የተደረገበትን ረቂቅ ሕግ አጽድቆ እንደነበር የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።